ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። የዛሬው ፕሮግራም የሆነው ከባለፈው ሳምንት ቀጣይ ፕሮግራም የሆነው ቆይታዬን ከሕዝቅያስ ጋር፣ electrical engineer፣ እንግዲህ በኢትዮጵያም ደግሞ በተለይ በገጠሪቱ ኢትዮጵያ ላይ የኤሌክትሪክ እጦት ያለባቸው ወገኖቻችንን ለመድረስ እንግዲህ እንቅስቃሴ እያደረገ ነው የሚገኘው። ራዕይ በውስጡ አድርጎ last week እንደተጫወትነው ወደ ገጠር ሄዶ አያቱን ሲጎበኝ ከዚህ ሀገር ሄዶ የመጣ ሀሳብ ሆኖ እንግዲህ አሁን እዚህ ደርሰዋል። ወደ production ም እየተገባ ያለበት ሁኔታ ነው ያለው። እንግዲህ እዚህ እንደምታዩት እንደዚህ በሙሉ የእሱ product ውጤቶች ናቸው። ስለ እነሱ ያጫውተናል። ምን ያህሉ የእሱ ፈጠራ እንደሆነ፣ እንዴት እንደሚሰራ አብረን እንጨዋወታለን። እንግዲህ ወደ ጨዋታችን ነው የምንገባው። ሕዝቅያስ፣ እንግዲህ በድጋሚ አመሰግናለሁ ወደዚህ ቦታ መጥተህ ለመጫወት ፈቃደኛ ስለሆንክ።
በጣም አመሰግናለሁ።
እንግዲህ አንዳንድ fact ኦች አሉ ስለ solar። Last week ስለ ኤሌክትሪክ አፍሪካ ውስጥ ስላለው እጥረት ብዙ ነገሮች ተጫውተናል። ደግሞ የ solar energy ይሄ እንግዲህ ከብዙ ነገር ላይ ኤሌክትሪክ መቀበል እንደሚችል በኋላ ታጫውተናለህ። ነገር ግን በ solar panel አማካኝነት ነው አሁን ዋናው በገጠር ውስጥ እንዲሰራ የተፈለገውና የ solar energy በጣም ከፍተኛ የሆነ ብቃት ያለው ነው። በዓለም ላይ ያለ ገና ያልተነካ ኃይል ነው እና አንዳንድ የ energy መረጃዎች እንዳገኘሁት ከሆነ ወደ 173 ሺህ terawatt ማመንጨት የሚችል ብቃት አለው solar energy እንግዲህ ሴክተር ማለት ነው እና ገና ምንም አልተነካም። እስካሁን ምን ያህሉ እንደሆነ አንዳንድ መረጃዎች አሉ። እንግዲህ 10,000 እጥፍ አሁን currently ካለው የ world energy use 10,000 እጥፍ ብቃት potential ኡ አለ ማለት ነው። እንግዲህ አንዳንድ መረጃዎች እንደሚያሳዩት ደግሞ በዓለም ላይ ግንባር ቀደም የሆኑ በ solar energy ደግሞ ጃፓን በመሪነት ላይ ትገኛለች። ወደ 9.5 gigawatt የማመንጨት ብቃት ነው ያላት እስካሁን። አሜሪካ ቀጣይ ሆና ወደ 4.4 gigawatt፣ እንዲሁም ጀርመን ወደ 3.3 እና ቻይና ደግሞ ትከተላለች ወደ 2 gigawatt። እንግዲህ ይሄ ነገር አፍሪካ ውስጥ እንዲሄድ ይፈለጋል። ብዙ መመንጨት ይችላል። አፍሪካ ውስጥ የፀሐይ እጦት ችግር የለም እና ይሄ ነገር እንደሚያድግ ነው የሚጠበቀው። 37 gigawatt currently በዓለም ላይ በሶላር አማካኝነት ኃይል ይገኛል ብያለው። ነገር ግን ይሄ ቁጥር እንደሚያድግ በተለይ በዚህ ዓመት መጨረሻ ላይ 2014 እያለቀም ነው ወደ 50 እንደሚጠጋ፣ ወደ 50 gigawatt እንደሚደርስ ይጠበቃል። የዚህ ድርሻ ተካፋይ እንድትሆን እንፈልጋለን አፍሪካ። እንግዲህ እንቅስቃሴው እንዳለ ነው የምናውቀው። Green energy በአፍሪካ ውስጥ ብዙ initiative አለ። እንግዲህ ሕዝቅያስ፣ እስቲ ወደ አንተ product ደግሞ እንመለስና ይህም እንግዲህ የ solar energy ውጤት ነው። እንግዲህ የአንተን innovation እንጨዋወታለን። ምንድን ነው እስቲ ይሄ ነገር? ስናየው ብዙ ነገር ነው። Box እዚህ ጋር ይታየኛል፣ አምፖሎች ይታዩኛል፣ circuit board ይታየኛል። እስቲ ስለ product አጫውተን። እዚህ ጋር የ solar panel አለ። እንግዲህ እስቲ ለምን እንግዲህ እንዴት እንደሚሰራ ይሄ ነገር፣ innovate ያደረግከው የትኛው እንደፈጠርክ እስቲ አታጫውተን።
እሺ። So ያው product ኡ በ solar ነው የሚሰራው። ሰለሞን እንዳለው solar energy በጣም በተለይ አፍሪካ ውስጥ በጣም ፀሐይማ ስለሆነ፣ equator አካባቢ ስላለ፣ የምድር ወገብ አካባቢ ስላለ ለአፍሪካ irradiance የሚባል solar irradiance በጣም ብዙ እንዳለ ነው እና ያው አፍሪካ ከግማሽ በላይ የዓለምን solar energy የያዘ አህጉር ነው እና ለዚህ ነው ሶላር ላይ focus ያደረግነው። ምንድን ነው፣ እንዴት ነው የሚሰራው? ይሄ ጣራ ላይ ይሰቀላል። ጣራ ላይ ከተሰቀለ በኋላ ገመድ አለ። ገመዱ ወደ 6 ሜትር ይሆናል። በጣራ ላይ ተሾልኮ ይመጣና እዚህ ላይ ይሰካል። ይሄ E-hub ይባላል። E-hub energy hub ለማለት ነው። ይሄኛው ምን ያደርገዋል? ከፀሐይ የተሰበሰበውን energy electricity እዚህ ውስጥ እንዲከማች፣ charge እንዲያደርግ፣ store እንዲያደርግ ያደርገዋል። ምክንያቱም ያው እንደምናውቀው electricity በብዛት የሚያስፈልገው ማታ ማታ ነው እና ቀን ቀን store ተደርጎ ማታ መጠቀም እንዲቻል ነው። እዚህ ውስጥ ደግሞ store ከተደረገ በኋላ load የሚባሉ አሉ። እነዚህ load ኦች ያው መብራት እስከ ሶስት ክፍል ድረስ ማብራት የሚችል አድርገን የሰራነው እና ሁለት አይነት አምፖሎች አሉ። የመጀመሪያው 750 lumen ወይም ከ60 ሻማ አምፖል ጋር እኩል የሆነ ነው። ሁለተኛው ደግሞ አምፖል የ450 lumen ወይም የ40 ሻማ ያህል የሚያበራ ነው እና ምንድን ነው ስንሰራው ሌሎች product ኦችም አሉ market ላይ፣ ግን በተለይ ገጠር ውስጥ ላሉ ሰዎች፣ አርሶ አደሮች፣ ይህን ነገር ለማያገኙ ሰዎች ከተማ ካሉት ሰዎች ጋር የተመሳሳይ የመብራት intensity ወይም የመብራት ኃይል እንዲያገኙ ነው እና በተለይ ይሄ ደግሞ ለማንበብ፣ ለማጥናት ለተማሪዎች በጣም አስፈላጊ ነው።
በደካማ መብራት የሚያጠኑ ሰዎች ያው የአይን ችግር ወደፊት እንደሚያመጣ የታወቀ ነገር ነው እና ለዛ አስበን ነው የሰራነው። ምክንያቱም ይሄ ነገር ከላይ ከጣራ ላይ ሲሰቀል ምን ያህል መብራት ይሰጣል፣ ለሰዎች ማንበብ ይችላሉ ብለን በተለያዩ room size test አድርገን develop ያደረግነው ነው። ያው የእኛ ስራ፣ ማለትም የእኛ company የሰራው ስራ ዱፍሳር ኤነርጂ፣ ይሄኛው መብራቶቹን ራሳችን ነው develop ያደረግናቸው። እነዚህ independent switches ይባላሉ። ያው መብራቶቹን ለማብራትና ለማጥፋት የምንጠቀምባቸው ናቸው። Energy storage ኡ ደግሞ ይህ የሚባለውንም እኛ ነን develop ያደረግነው። ይሄኛውን ያው ከሌሎች manufacturer ኦች ነው source የምናደርገው። Solar panel ኡ እኛ አንሰራውም፣ ግን ያው እንደ source ተጠቅመን system ኡ አጠቃላይ ይሄ ነው ማለት ነው። ይሄን ይመስላል።
በጣም ደስ ይላል። እንግዲህ ብለኛል እናንተ innovate ያደረጋችሁት፣ እናንተ የሰራችሁት part እንግዲህ እዚህ ውስጥ ያለው circuit board፣ የባትሪ management፣ የኤሌክትሪክ management ኡ ነው። እስቲ ስለሱ ትንሽ አጫውተን። እንግዲህ electrical engineering ተማሪዎችም ከዚህ ውስጥ አንዳንድ ግንዛቤ እንዲያገኙ እና የእናንተ የፈጠራ ችሎታ ምን እንደሆነ እዚህ ውስጥ እስቲ ለማታጫውተንም እስቲ።
እሺ፣ አንደኛው ትልቁ ችግሩ እነዚህ off grid system ወይም ደግሞ grid ላይ ያልተገናኙ system ኦች reliable አይደሉም። Energy storage system ኣቸው በተለይ ብዙዎቹ የሚጠቀሙት ይሄ lead acid የሚባል መኪና ላይ የሚጠቀሙበት ባትሪ ነው እና እሱ ደግሞ ምንድን ነው፣ life ኡ በጣም short ነው። ከ300 እስከ 400 charge discharge cycle ነው ያለው። 400 ጊዜ ብቻ charge ከተደረገ በኋላ discharge ካረገ በኋላ ከዛ በኋላ መስራት አይችልም ማለት ነው። እና ያው ደግሞ ይሄ ነገር ያው በየቀኑ ሰዎች የሚጠቀሙበት ነገር ነው። ማለትም በቀን ውስጥ አንዴ charge discharge ያደርጋል። ያው ቀን charge ያደርጋል፣ ማታ ደግሞ ሰዎች ሲጠቀሙበት discharge ያደርጋል። እና ምንድን ነው፣ እሱ ካልረዘመ በስተቀር 400 ብቻ ከሆነ ያው በአመት ውስጥ 365 ቀን እንዳለ እናውቃለን። 400 ጊዜ ብቻ የሚያደርግ ከሆነ ከአመት ከአመት ተኩል በኋላ ይበላሻል።
በየአመቱ ይሄ ነገር እንግዲህ አይሰራ ነው።
እና በየአመቱ ደግሞ ለአርሶ አደሩ ይሄን ነገር ግዙ ማለት በጣም ከባድ ነው። ወይም ደግሞ ሄዶ replace ለማድረግ፣ service ለማድረግ በጣም expensive ነው። እና ምንድን ነው፣ ገና ፕሮጀክቱን ስንጀምር ይሄ ነገር በጣም ለ long period መቆየት አለበት ብለን ነው የጀመርነው። ልዩ የሆነ ባትሪ ኬሚስትሪ ነው የምንጠቀመው ውስጡ ያለው እና ባትሪው እስከ 2000 ጊዜ፣ ከ2000 በላይ charge discharge ማድረግ ይችላል as it is ማለት ነው። እና የእኛ unique የሆነ ቴክኖሎጂ የሰራነው charge controller የሚባላል እና battery management system አለ። ያው እዚህ ላይ እዚህ ቦርዱ ላይ ነው ሁሉም manage የሚደረገው። እዚህ ላይ ወደ 200 የሚሆኑ part ኦች አሉ።
ስለዚህ እናንተ ነው የሰራችሁ።
ይሄንን እኛ ነን develop አዎ፣ አሁን ዱፍሳር ኤነርጂ ማለት ይሄ ነው እና
የድርጅትህን ስም እዚህ ጋር ያለ። ስለዚህ ይህን circuit board እናንተ ናችሁ innovate
አዎ፣ እና እዚህ ላይ battery management እና charge controller አለ እና እሱ ምንድን ነው የሚያደርገው? የባትሪውን ያው innovation ኑ ያለው የባትሪውን life double አድርገን ማለትም ከ2000 ወደ 4000 cycle በላይ ድረስ እንዲቆይ እና እሱ ደግሞ በአመት ስንተምነው ከ10 ዓመት በላይ እንደሚቆይ ነው። እና እንዴት ታውቃላችሁ ይሄን ያህል እንደሚቆይ የሚለው ጥያቄ ሊመጣ ይችላል። ምንድን ነው ያደረግነው? Lab ውስጥ 10 ባትሪዎች ደረደርንና ይሄንን የሰራነው module በመጠቀም charge discharge፣ accelerated charge discharge አደረግን እና ይሄ ባትሪ አሁን እዚህ ውስጥ የምንጠቀመው ባትሪ ከ1 ሰዓት ከ10 ደቂቃ ውስጥ charge discharge ማድረግ ይቻላል። በ fast discharge setup ማለት ነው lab ውስጥ። እና እንደዛ በማድረግ ያው ከ6 ወር በላይ test አደረግነው። 6 ወር equivalent የ10 ዓመት equivalent
cycle ኡን የቆጠራችሁ።
እና ከ8 ወር በላይ እንደቆየ ነው እሱ። እና እሱ ያው በዚህ ሲተመን more than 10 years እንደሚቆይ ነው እና በዛ ነው verify አድርገን እንደዛ claim ያደርግ ነው። 10 ዓመት በላይ ይቆያል የሚል ነው።
በጣም ደስ ይላል። እንግዲህ ታሳየናለህ። ከዛም በተጨማሪ ብዙ ሌሎች አንዳንድ አገልግሎቶች አሉት። ግን ለተመልካቾቻችንም understanding እንዲሆን ባትሪው እንዴት ኃይል እንደሚቀበል አብራርተናል። ግን ፀሐይ የመጣ ፀሐይ እዚህ ሰፊ ነገር ላይ እንግዲህ እንደምናየው just ሰፊ እንትን ነው የሚመስለው frame፣ የፎቶ frame፣ ቆንጆ frame ነው የሚመስለው። እና ከዚህ ላይ አየር ፀሐይ ሲያርፍበት ወደ electric current የሚቀየረው እንዴት ነው? እስቲ በጣም በሚገባን መንገድ፣ ሁሉም ሰው በሚገባ መንገድ እስቲ የ solar energy ወደ electric energy እንዴት እንደሚቀየር። የ power plant የ hydroelectric ምናምን እናውቀዋለን አይደል? Mechanical ወደ kinetic energy ወደ mechanical ተቀይሮ ከዛ ሲሆን፣ ይሄኛው ግን እንዴት ነው ወደ ኤሌክትሪክ የሚቀየረው? እስቲ እሱን በአጭሩ አጫውተን።
So እዚህ ጋር ያሉት solar cells monocrystalline cells ይባላሉ። ምንድን ነው የሚያደርጉት? Photons የሚባለው አሉ። በፀሐይ ብርሃን ላይ ያን ፎቶግራፍ፣ ፎቶኮፒ የሚለው ያው ፎቶ ማለት ይሄ የብርሃን energy የሚል ነው። እና እሱን ምንድን ነው የሚያደርጉት? Energy state አለ። Photon ኦቹ ከአንድ energy state ወደ ሌላ energy state jump ሲያደርጉ በኬሚስትሪ ትዝ ይላችኋል። ቦንድ ከአንድ ምንድን ነው የሚባለው state ወደ ሌላ state ሲሸጋገሩ energy transfer ይደረጋል። እና photon ኦቹ ምንድነው ያንን ከአንድ energy state ወደ ሌላ energy state ሲተላለፉ electric current produce ያደርጋሉ።
Trigger ያደርጋሉ።
እና እሱ በዚህ ሽቦዎች አሉ እዚህ ጋር የምታያቸው፣ እነሱ collect ያደረጉትና እዚህ ጋር ተጠራቅሞ ከዛ በኋላ በዚህ በገመድ ወደዚህ ይመጣል ማለት ነው።
እሱ ነው ይሄንን ባትሪ ኃይል የሚሞላው።
እሱ ነው ባትሪው የሚሞላው እሱ ነው ማለት ነው። እና
Bigger scale ስናወራ፣ ይህች እንግዲህ ለአንድ ቤት ነች። Bigger scale በሜጋዋት ደረጃ ስናወራ same technique ነው።
Same technique።
ባትሪ ውስጥ እንዲቀመጥ ነው የሚደረገው።
ባትሪ ውስጥ ይቻላል።
ከ grid ጋር ማገናኘት ይቻላል።
ከ grid ጋር ማገናኘት ይቻላል። እኛ ያው grid የሌለበት ቦታ ይሄን ነገር install ስለምናደርግ ነው እንጂ ትልልቅ megawatt farm ኦች፣ solar farm ኦች ምንድን ነው የሚያደርጉት? ቀጥታ inverter አላቸው። ያው grid አንደኛው ችግሩ ይሄ አሁን DC ነው። Solar power DC power ነው። ሌሎቹ AC ናቸው።
Direct current.
Wind ምናምን ብናይ alternate current ናቸው። ይሄኛው ግን direct current ስለሆነ inverter ያስፈልገዋል። So የ megawatt farm ከሆነ ትልቅ inverter ወይም kilowatt፣ 100 kilowatt፣ 500 kilowatt የሚያክል inverter ይደረግና ያንን የተሰበሰበውን፣ ከፀሐይ የተሰበሰበውን DC power ወደ AC ይቀይረዋል።
ከሌላው ጋር እንዲመሳሰል።
ከ grid ኡ ጋር እንዲዋሃድ ማለት ነው።
እንዲዋሃድ።
እና እንደዛ ነው የሚሰራው። እንደሱ አይነት ፕሮጀክቶችም I believe ተጀምረዋል ኢትዮጵያ ሶላር ተጀምረዋል።
ኢትዮጵያ ውስጥ። በጣም በጣም ደስ ይላል። እንግዲህ ይሄ ነገር ነው እንግዲህ የብዙውን በገጠር ውስጥ ያለ የኢትዮጵያውያንን ሕይወት እንግዲህ ለመቀየር አንድ አስተዋጽኦ ያደርጋል ብዬ አስባለሁ። ምክንያቱም ችግሩ ብዙ ነው። I think ከመንግስትም የወጡ መረጃዎች እንደሚያሳዩት ወደ 23% coverage ብቻ ነው ኢትዮጵያ ውስጥ ያለው electricity አይደለ?
ያለው
ያ በጣም መታሰብ ያለበት ነው። የዚህ ደግሞ 75% ኡ እንግዲህ more ደግሞ ተጠቂ የሚሆኑት የዚህ እጦት ገጠር ውስጥ ያሉ ህዝቦች ናቸው እና ይሄ ነገር በጣም ይፈታል ብዬ አስባለሁ።
በብዛት።
በተለይ ይሄ ነገር ብዙ ነገር ይሰራል። ስልክ ቻርጅ ማድረግ እሱን ሁሉ ትነግረናለህ። ምክንያቱም ብዙ ሰው በአሁኑ ሰዓት በገጠር ውስጥ ስልክ አላቸው፣ ግን ኤሌክትሪኩ የለም። ስለዚህ ብዙ ኪሎ ሜትር ነው በእግራቸው እየሄዱ ቻርጅ የሚያደርጉት። በጣም በጣም አሳዛኝ ነገር ነው።
ልክ ነው።
ስለዚህ እስቲ እንግዲህ ስለ product ህ አንድ ገጠር ኢትዮጵያ ገጠር ውስጥ ያለ የአርሶ አደር ቤት ውስጥ ተሰክቶ ኑሯቸውን እንዴት እንደሚያቀልላቸው ከመብራት ጨምሮ ሬዲዮ ከመስማት፣ ስልክ ቻርጅ ከማድረግ እስቲ አጫውተን ስለ
እሺ። ያው በቅርቡም ኢትዮጵያ ሄጄ ነበር። ከአንድ ሳምንት በፊት ነው ተመልሼ የመጣሁት እና ገጠር ሄደን ነበር።
ገጠር ሄደህ አሳየህ ታዲያ?
ወደ ደብረ ታቦር ሄደን ነበር እና እዛ ወደ 40 50 የሚሆኑ ሰዎች ተሰብስበው እዛ product ኡን አሳይተናቸው ነበር። እና መጀመሪያ የጠየቅናቸው ጥያቄ ምንድን ነው የምትጠቀሙት አሁን ለመብራት እና ለ electricity፣ ስልካችሁን charge ለማድረግ የት ሄዳችሁ ነው ቻርጅ የምታደርጉት የሚለውን ጥያቄ ጠይቀናቸው ነበር። እና መጀመሪያ የመለሱልን መልስ ያው ኩራዝ ይጠቀማሉ። ግን እሱም ምንድነው ችግሩ? ጋዙ መገዛት አለበት። ጋዙን ለመግዛት ደግሞ ብዙ ተራምዶ ነው የሚሄዱት። አንደኛ ደግሞ ጋዙም ውድ ነው። 1 ሊትር እንግዲህ ወደ አስራ ምናምን ብር፣ ወደ 20 ምናምን ብር ነው። እና በቀን ወደ 5 ብር ካላቸው እንደሚጠቀሙ ነው፣ መብራት ለማብራት ማለት ነው። እና እና አንዳንዶቹ ደግሞ ምናሉ፣ እሱ ደግሞ በማይገኝበት ጊዜ የባህር ዛፍ ቅጠል እያቃጠሉ ለመብራት የሚጠቀሙት ማለት ነው። እና ምንድነው አሁን ይሄ የሰራነው product ካላቸው አንደኛ ይሄ ቤታቸው ውስጥ ተሰቅሎ መብራት ማግኘት ይችላሉ። ያው እንዳየነው እቺ እዚች ጋር hook አላት፣ ማለትም ግድግዳ ላይ የሚሰቀል ነው። እንደዚህ ይሰቀላል። ከዛ በኋላ ይሄ ሳሎናቸው ወይም ይሄ ብዙ ሰው ያለበት ቦታ ጋር ነው የሚሰቀለው እና ይሄ የሳሎን የሚሰቀለው መብራት ነው። ያው እና እቺን እዚህ ጋር ማብሪያ ማጥፊያ አለች፣ እንደዚህ ያበረዋል ማለት ነው። እና ለሱ ብቻ አይደለም፣ ለሌሎች ክፍሎችም ያው
ተጨማሪ ኃይል ካስፈለገ።
እንደነገሩን አዎ እስከ ሶስት ከሁለት ሶስት ክፍል ስላላቸው እስከ ሶስት ክፍል ማብራት የሚችል device ነው የሰራነው። እስከ ሶስት ክፍል ማብራት ብቻ ሳይሆን ያው የመብራቱን ጉልበት ማየት ትችላላችሁ። እስከ 60 ሻማ እና 40 ሻማ ያህል ጉልበት ያለው መብራት እንደሆነ።
እስቲ እንግዲህ ኃይሉን በደንብ እንድናየው የስቱዲዮ መብራት በጣም ስላለ ካሜራ crew ዎቻችን የስቱዲዮ መብራት ያጠፉልንና ምን ያህል ይሄ ነገር በጨለማ ክፍል ውስጥ እንደሚሆን እስቲ እናየዋለን። Yeah, it's powerful LED አምፖል ነው።
አዎ፣ ይሄ LED ነው።
አምፖሉም ቅድም እንዳልከኝ እናንተ specially design ያደረጋችሁት ነው።
አዎ፣ እኛን specially design ያደረግነው። Actually ውስጡ ብታይ circuit board አለ፣ ለማየት ይከብዳል ውስጡ።
Circuit board አለው። Okay.
አዎ፣ የራሱ LED driver የሚባል የ circuit board አለው። ብዙ ብዙ ነገር ይሰራል። ያው technical detail ውስጥ መግባት አልፈልግም፣ ግን ያው temperature compensation አለው። ብዙ ብዙ ነገር efficient እንዲሆን፣ ማለትም ብዙ energy እንዳይበላ። ምክንያቱም ይሄ ነገር ብዙ energy የሚበላ ከሆነ ይሄኛው size ኡ ትልቅ መሆን አለበት። ይሄ ደግሞ ትልቅ size ከሆነ solar panel ኡ ትልቅ size መሆን አለበት እና cost ኡ ይጨምራል በሚል በደንብ አስበን አሁን ይሄን አሁን compare ብናደርግ እቺ 450 lumen ለማብራት 3 ዋት ነው የምትጠቀመው።
Yeah.
Incandescent bulb ወይም የምናውቀው መብራት 40 ዋት ነው consume የሚያደርገው፣ ማለት አንድ አስረኛ ያነሰ
Efficient ነው። ኃይል ብቻ የሚፈስ ግን የሚያመነጨው ግን ያው almost ያ የሚያመነጨውን ያህል ነው።
እንትን power ነው የሚፈልገው ማለት። አዎ፣ ያ የሚያመነጨውን ያህል ነው። እና እሱ ለምንድን ነው ይሄኛውን size ኡን ይቀንስልናል። Actually መጀመሪያ ይህንን ከመስራታችን በፊት off the shelf የሆነ መብራት ነበር፣ LED መብራት መጠቀም የፈለግነው እና የሳምሰንግ የሚሰራው እንደዚህ LED መብራት አለ እና እሱ አሁን 9 ዋት ነው consume የሚያደርገው።
ያው ስለዚህ ይበላባችኋል ብዙ።
አዎ፣ ይሄንን ያህል ለማድረግ ማለት ነው።
አዎ፣
እኛ አሁን ከሱ 3 እጥፍ efficient ነው፣ ቀንሷል።
ቀንሳችሁ።
እና ያው cost effective ለማድረግ ብዙ ሰዎች afford እንዲያደርጉት አድርገን ነው የሰራነው። በዛ ላይ ደግሞ afford እንዲያደርጉት ብቻ ሳይሆን ደግሞ መብራቱ ጉልበት ያለውና ለሰው ጠቀሜታ ያለው፣ በተለይ ተማሪዎች እንዲያጠኑ በማታ እነሱን empower ለማድረግ የተሰራ ነው።
በጣም ደስ ይላል። በጣም ደስ ይላል። እናመሰግናለን። Camera crew መብራቱ ይመለስልናል። በጣም እንግዲህ power ኡ በጣም ነው የገረመኝ። ስለዚህ ይሄ አንድ household፣ አንድ ቤት በደንብ ለማብራት በቂ ሆኖ ነው የሚገኘው።
በደንብ ለማብራት ይችላል ማለት ነው።
ከዚህ በተጨማሪ ደግሞ እንግዲህ ይሄ eHub ሌሎችም ነገሮች ማድረግ ይችላል። እንግዲህ ስለ ስልክ ቅድም ተነጋግረን ነበርና ብዙ ሰው ስልክ አለው፣ at least feature phone፣ smartphone እንኳን ባይሆን።
እንዳየነው ተነጋግረናል። አዎ አላቸው።
ስለዚህ ስለ እሱስ ንገረን። እዚህ ጋር የ USB drive ይታየኛል።
አሁን እዚህ ጋር ሁለት USB port ኦች አሉ።
አዎ፣
እነዚህን port ኦች አሁን USB port ያው ብዙ ሰው ያውቃል። ለስልክ charge ለማድረግ እንጠቀምበታለን። ላፕታፕ ላይ ያለም port ነው እና ምንድን ነው unique የሚያደርገው የኛን USB port ስንሰራው እነዚህ ሰዎች ለመብራት ብቻ ለመጠቀም ሳይሆን አንደኛው ችግራቸው ብዙ እስከ 3 ከ4 ሰዓት walk እያደረጉ ወይም እየተራመዱ ነው ስልክ charge ለማድረግ የሚሄዱት እና በዚህም ምክንያት የ mobile phone adoption በጣም ቀንሷል።
በጣም በጣም ነው የሚያሳዝነው። Yeah.
ትንሽ ነው፣ 6% ምናምን ቢሆን ነው።
ገጠር ውስጥ
እና ምንድን ነው አንደኛ እሱን ለመጨመር፣ ምክንያቱም ምንድን ነው የሚረዳቸው communicate ማድረግ ይችላሉ። አሁን ለምሳሌ ጤፍ አዲስ አበባ ስንት እንደሆነ ለማወቅ በስልክ ደውለው ነው የሚያደርጉት። ግን ይሄ ስልክ ከሌላቸው ለራሳቸውም ለ trade ኣቸውም ለሚያደርጉት አዎ ተለያይተዋል ማለት ነው።
excommunicated ሆነዋል። ምንም
እና ለዛ የሚሆን አድርገን የሰራነው። እና እሱ ብቻ ሳይሆን ይሄ አሁን ከአንድ port እስከ አራት phone charge ማድረግ ይችላል simultaneous።
ከአንድ port ላይ?
ከአንድ port ብቻ ማለት ነው። እና ከሁለት ሁለት port ነው ያለው እና እስከ 8 እስከ 10 phone በአንድ ጊዜ charge ማድረግ ይችላሉ። እና አሁን የሞባይል charge ለማድረግ cost ኡ ከ3 እስከ 5 ብር ነው።
እዛ ሄደህ የገጠር ከተማ ውስጥ ሄደህ።
እና ይሄን ራሱ ለቢዝነስ መጠቀም ይችላሉ እና economically ብዙ ገንዘብ earn ሊያደርግላቸው እንደሚችል የሰዎች ሞባይል charge እያደረጉ ማለት ነው።
Yeah, so ይሄ USB አብሮ ከእቃው ሲሸጥ ለአርሶ አደሮች ወይም ይሄን ለሚጠቀሙ ሰዎች ይሄ kit አብሮ ይካተታል።
ይሄ ሳይሆን እኛ ራሳችን የምንሰራው አለ።
ብዙ አይነቶች እንደዚህ አሁን እዚህ ራሱ ብዙ ይታየኛል። የ iPhone አለ፣ የድሮ ስልኮች ኖኪያ ይታየኛል፣ የጋላክሲ መሰካት የሚችል ይታየኛል። ብዙ ምርጫዎች አሉ።
ብዙ ምርጫዎች አሉ። ግን ያው የምናስበው እዛ ብዙ የሚሰራው ብዙ የሚጠቀሙበት
ስልኮች አይታችሁ ዲዛይን ታደርጉታላችሁ። እንደዛ ነው የምታስቡት።
ምክንያቱም አሁን ብዙ ሰው ኖኪያ ካለው እና እዚች የኖኪያ charge የምታደርግ አንድ ብቻ ከሆነች ሌላው ሰው ሁሉ መጠበቅ አለበት።
ስለዚህ እሱን በዛ ለማድረግ
እና survey እያደረግን ነው። አሁን እሱን ከጨረስን በኋላ በብዛት የሚጠቀሙበትን ስልክ እንደዛ አድርገን እነሱን በብዛት መስራት እንሞክራለን። ይሄንን unique የሚያደርገው የ USB port ኦቹን dynamic charging protocol የሚባል አልጎሪዝም አለ እዚህ ውስጥ። ምንድን ነው የሚያደርገው? እንደዚህ ስልክ ሲሰካበት ከስልኩ ጋር communicate ያደርጋል እና ስልኩ አሁን ለምሳሌ iPhone ከሆነ iPhone 1.2 amps ይፈልጋል እና ምን ያህል power ትፈልጋለህ ይለዋል። iPhone ኑ ይመለስና ይሄን ያህል accept ማድረግ ይችላል ይላል እና ያንን provide ያደርገዋል ማለት ነው።
Efficiency እዚህ ጋር አሁንም ቶሎ ባትሪው drain እንዳያደርግ ነው የሚረዳው እሱ።
ይሄ ምንድን ነው የሚያደርገው? Multiple phone ኦች ከአንድ port charge እንዲደረጉ ይረዳል።
ያን የሚረዳው ነው።
አዎ፣ ምክንያቱም አንደኛ እስከ ይሄ iPad ሁሉ charge ማድረግ ይችላል ለምሳሌ ያህል እና ያ communication መኖሩ አንድ ብቻ charge ማድረግ የለባቸውም። እስከ አራት እስከ አምስት ስልክ ድረስ charge ማድረግ ይችላሉ ከአንዱ phone ማለት ነው። እና more of income generating እንዲሆን አድርገን ነው አስበን የሰራነው።
እንዲሆን
ማለት ስድስት USB port ከመደርደር አንድ አድርጎ
አንድ አድርጎ multiple device ኦችን እንዲያደርግ።
Device ኦችን ማድረግ ይችላል።
Okay, so አሁን አንድ ሶስት አምፖል ብታበራ በአንድ ቻርጅ ምን ያህል ጊዜ መቆየት ይችላል? ቻርጅ እንደገና ማድረግ ሳያስፈልግ።
አሁን ይሄ fully charge ከሆነ በኋላ፣ by the way አንድ ነገር መጥቀስ ፈልገው ይሄ በዛ solar panel ኡ ያው በመጠነኛ ፀሐይ condition በሆነበት ጊዜ በ3 ሰዓት ውስጥ charge ማድረግ ይችላል።
Fully charge ከሆነ Fully?
Fully ማለት ቀን ቀን እንኳን በሌላ ነገር ቢጠቀሙበት፣ charge ለማድረግ ቢጠቀሙበት ከ3 እስከ 4 ጊዜ ድረስ fully charge ማድረግ ራሱን refill የማድረግ ችሎታ አለው።
እዛው ራሱን refill
እና ያንተን ጥያቄ ለመመለስ ማለትም ይሄ አንዴ fully charge ከሆነ በኋላ ሶስቱም አምፖሎች ከበሩ እስከ 5 ሰዓት ይቆያሉ። አንዱ ብቻ አሁን እነዚህን አጥፍተን አንዷን ብቻ ካረግናት 18 ሰዓት ይቆያል። እና እነሱ ያው አንዴ መጠቀም ከጀመሩ በኋላ ለምን ያህል survey ያለ actually የ World Bank survey ያደርገው ያው አፍሪካ ሀገር ውስጥ በብዛት ሰዎች የሚጠቀሙት ከ3 ሰዓት እስከ 4 ሰዓት ነው መብራት የሚጠቀሙት። ያው ወደ 4 ሰዓት አካባቢ፣ ከምሽቱ 4 ሰዓት ያው ሰው ሁሉ ወደ አልጋ ይሄዳል እና ከሱ አስበልጠን የሰራነው። ምክንያቱም አንደኛ 4 ሰዓት ከተጠቀሙ በኋላ ሌላም ነገር ሊጠቀሙበት ይችላሉ። ሬዲዮቸውን ሊያጫውቱ ይችላሉ፣ ስልክ charge ሊያደርጉ ይችላሉ እና ያንን ትንሽ ጨመር አድርገን የሰራነው ማለት ነው።
Okay, በሱ ባትሪ ብዙ consumed የሚሆነው more ቶሎ drained የሚሆነው charge ሲደረግ ነው። አምፖሉ more ረዥም ሰዓት ይሆናል።
አምፖሉ ረዥም ሰዓት ይቆያል።
ቻርጅ ሲሆን more ኃይል ይፈልጋል።
ያው charge የሚያደርጉት ነገር ይወስነዋል።
አዎ፣ ይወስነዋል። ምን ያህል device ያደርጋሉ የሚለው ይወስነዋል።
አሁን iPad charge ካደረግ በአንዴ drain ያደርገዋል። ምክንያቱም ብዙ power ይወስዳል።
ብዙ ኃይል ስላለው።
ግን ያው ብዙ iPad የሚጠቀም ሰው አይኖርም ገጠር ውስጥ እና እነ ኖኪያ Feature phones ብዙ ብዙ አይበሉም።
ለስልክ feature phone፣ yeah። እንግዲህ እቺ ደግሞ ሬዲዮ አለች የምናውቃት እንደዚህ የምንሰማባት። እንግዲህ ይሄ በጣም ነው ገጠራማ ክፍል ውስጥ ወሳኝ የሆነ communication ነው እና ለሬዲዮም ለሬዲዮ ባትሪ በጣም ብዙ ብር እንደሚወጣ ነው እንግዲህ የሚሰማኝ ባትሪ እና ያንንም እንግዲህ resolve ለማድረግ ከዚህ ጋር እንግዲህ ጥቅሙን እስቲ ብትነግረን ይሄ ምንድን ነው?
Okay፣ ያው ይሄ ደግሞ ያው እንደምናውቀው በተለይ በገጠር ውስጥ ብዙ ሬዲዮ የሚሰሙ ሰዎች አሉ፣ አርሶ አደሮች። እና ብዙ እንደምናውቀው ያው ባትሪ ገዝተው ነው የሚሰሙት። እና ያው ስንጠይቃቸው በየ2 ሳምንቱ ከአራት እስከ ስድስት ባትሪ እንደሚገዙ ነው። እና አዎ፣ በጣም ብዙ ብር ነው የሚሆነው።
ብዙ ብር ነው እሱ።
ያው በአመት በ2 አመት ስናየው ያው add up ያደርጋል። እና እሱን eliminate ለማድረግ አንደኛ፣ ሌላው ደግሞ landfill አለ። ባትሪው ያው alkaline ባትሪ ነው፣ ለ environment ጥሩ አይደለም።
Hazard ነው፣ ብክለት
Hazard አለው እና ሲጥሉት ያው landfill ይፈጥራል። እና እሱንም eliminate ለማድረግ ያው በባትሪው ማነው ሬዲዮ ቀጥታ እዚህ ላይ ተሰክቶ መጫወት እንደሚቻል ነው።
ባትሪ የለውም። ቀጥታ ከዚህ power
ያው ባትሪ የለውም፣ ግን ያው የተጫወተ ነው ማለት ነው። እንደምትሰሙት አላውቅም፣ ግን እስቲ።
አይ ይሰማል። አይ በጣም ቆንጆ፣ በጣም።
ያው እና ይሄ ምንድን ነው የሚያደርገው? እንግዲህ የ dynamic charging protocol የነገርኩ ምንድን ነው፣ regular USB port ኦች እንደዚህ plug ሲደረጉ power ማድረግ ይችላሉ። መጀመሪያ ላይ ግን volume ሲጨምር device ኡ more power ይፈልጋል እና ይሄ automatically adjust ያደርጋል፣ communicate እያደረገ ማለት ነው። እና ለዛ ነው እንደዛ አድርገን የሰራነው። Volume ሲጨምሩ ሰዎች እንዲያቆሙ፣ cut off እንዲያደርጉ።
በጣም ቆንጆ ነው። እንደገና ስለ smart ስለ switch ኡም ነግረህናል። Smart switch ነው። ስለዚህ ረስተው እንኳን ቢተኙ ከተወሰነ ጊዜ በኋላ ራሱ cut off ያደርጋል ባትሪው እንዳያልቅ።
ባትሪው እንዳያልቅና አሁን አንዳንድ ጊዜ እኛ የምናደርገዋለን፣ ረስተን እንተኛለን አምፖል እና ረስተውት አጥፍተውት አብርተውት ከተኙ ራሱ ባትሪው የሆነ level ላይ ሲደርስ ሶስቱም ስዊቾች ማጥፋት ይችላሉ። እና ባትሪውን አንደኛ ወደ zero charge ሲደረግ ለባትሪ መጥፎ ነው። ሁለተኛ ደግሞ charge controller የሚባል አለ እና እሱ የራሱን power ይፈልጋል። ጠዋት ተነስቶ ፀሐይ ስትወጣ charge ለማድረግ ማለት ነው። እና ለዛ power save ለማድረግ ራሱ automatically እንዲያጠፋ፣ ምክንያቱም ይህ ነገር እንትን ብሎ ከጠፋባቸው ካልሰራ ጠዋት ለምን እንዳልሰራ አያውቁም። ይሄ ነገር ተበላሸ ነው የሚሉት እና እሱንም ያው እንትን ለማድረግ ነው ብለን የሰራነው።
እንግዲህ ስለዚህ product ዘርዘር ያለ ነገር ሰጥተናል፣ demo አሳይተሃል። እንግዲህ ምን ያህል ዋጋ አውጥታችሁለታል? ምን ያህል ነው አንድ ሰው ይህንን ነገር እፈልጋለሁ ቢል፣ እንግዲህ ባለ ሶስት አምፖል ከነ እንግዲህ ሁሉ ሙሉ kit ኡን ምን ያህል ነው የሚያስወጣው እንግዲህ ማለት ነው?
አዎ፣ እንግዲህ ያው ዋጋ አለው። የ product ኡ የሚሰራው እዚሁ አሜሪካ ውስጥ ነው። እዚሁ ዲዛይን የምናደርገው manufacture የምናደርገው እዚህ ነው። High quality product ነው። ያው የተሰራው አምፖሎቹ ከ20 እስከ 25 ዓመት ነው የሚቆዩት። Solar panel ኡ እንደዛው ከ20 እስከ 25 ዓመት የሚቆይ ነው። ይሄ ደግሞ ያው ቅድም እንዳልኩት ከ10 ዓመት በላይ የሚቆይ ነው። እና እንደዛ አድርገን ያው cost ኡን ስናወጣ long term cost ኡ ምን ያህል ነው ብለን ያወጣነው። ያው ይሄ ሁሉ ያው solar panel ኡ፣ ሶስቱ light ኦች፣ switch ኦቹ፣ e-hub ኡ አጠቃላይ ወደ 8,000 ብር ነው ወይም $400 ማለት ነው። እና ያው comparison cost ስናይ market ላይ ካሉት በጣም competitive እንደሆነ ነው። ማለትም በተለይ የሚቆየውን እድሜ ስናይ ያው በወር 20 30 ብር ቢሆን ነው ማለት ነው cost የሚያደርገው።
በዛ አመቱ ዘርግተህ
በዛ አመቱ ስናየው ማለት ነው። እና ያው ይሄን ደግሞ test አድርገን አይተነው ነበር እና ያው ያናገርናቸው አርሶ አደሮች ብዙዎቹ እንግዲህ ያሉት ሲያንሰው ነው ይሄ ነገር ለሚያደርገው ነገር፣ ለሚሰጠን advantage፣ ለሚያደርግልን ነገር ዋጋው ሲያንሰው ነው ያሉት። እና ወደፊትም ደግሞ ሁሉም ሰው afford አያደርገውም። Afford ለማያደርጉት ሰዎች ደግሞ financing mechanism እየፈለግን ነው ከባንኮች እና አንዳንድ institution ኦች ጋር።
በተወሰነ ጊዜ ውስጥ ከፍለው እንዲጨርሱ።
በ3 ዓመት እንደዛ ከፍለው የሚጨርሱበት።
በጣም ነው እንግዲህ የማመሰግነው ሕዝቅያስ። እንግዲህ ወደ ጨዋታችን መጨረሻ አካባቢ እየደረስን ያለ ነው። እንግዲህ ይህንን ጭውውት ከማብቃቴ በፊት መናገር የምትፈልገው ካለ ወይ በህይወት ላይ አርአያ የሆነ role model የሆነ አሁን ለደረስክበት ነገር እንዲሁም ደግሞ ማስተላለፍ የምትፈልገው መልእክት ካለ እድሉን እሰጥሃለሁ።
እሺ፣ ያው በጣም አመሰግናለሁ ስላዳመጣችሁን እና ሰለሞን ይህንም እድል ስለሰጠኝ በጣም አመሰግናለሁ። Role model ያለኝ አባቴ በጣም ትልቅ role model ነው። በተለይ ያው ህይወቱ ላይ ብዙ ስራ የሰራው እሱ development ላይ ነው የሰራው። በገጠር ያሉ ሰዎችን በጤና፣ malaria፣ ሌሎችም public health ላይ ነክ ነገሮች ላይ ነው ለ25 ዓመት ለ30 ዓመት የሰራው። እና ያው የሀገሪቱን ህዝብ እነዚህ opportunity የሌላቸውን ሰዎች፣ privilege ያልሆኑትን ሰዎች ህይወታቸውን ለማሻሻል፣ ጤናቸውን ለማሻሻል እና አንዱ inspiration ያገኘሁት ከዛ ነው። እና ያው እኛ እድል አግኝተን ከኢትዮጵያም አልፎ አሜሪካን ሀገር መተን መማር ችለናል፣ መስራት ችለናል። እና ይሄን ደግሞ ያገኘነውን እድል በትንሹም ቢሆን opportunity ለመስጠት እና ያው ወደፊት አንድ ነገር ያልተነጋግረን ነው፣ ይሄን product ኢትዮጵያ አምጥተን manufacture ማድረግ እንፈልጋለን። እና ይህን እድል ላላገኙ፣ ዩናይትድ ቴክኖሎጂ ገብተው መስራት ለማይችሉ ሰዎች በትንሹም ቢሆን በተለይ engineering ለሚያጠኑ ሰዎች፣ ሳይንስ ላይ ላሉ ሰዎች እድሉን ለመስጠት እና እነሱም ደግሞ ይህንን skill set transfer አድርገን ወደፊትም እኔ ያው የማምነው ነገር ነው፣ ይሄ ነገር ከኢትዮጵያ ኤክስፖርት የሚሆንበት ሁኔታ እንዲፈጠር ትልቅ ምኞቴና ሀሳቤ ነው። እና ያው በጣም again እናመሰግናለን።
Thank you ሕዝቅያስ፣ እንግዲህ በጣም ነው አመሰግነው በተመልካቾቼ ስም ፈቃደኛ ሆነህ እዚህ መጥተህ የሰራኸውን ነገር በጣም በእያንዳንዱ ህይወት ላይ ለውጥ ሊያመጣ የሚችል፣ በተለይ በገጠራማው አካባቢ ለሚገኘው ወገናችን ህይወቱን በጥሩ መንገድ ሊቀይር የሚችል ነገር እንግዲህ ይዘህ ተነስተሃል፣ ሰንቀህ ተነስተሃል። እሱን ደግሞ ለማካፈል ወደዚህ ስለመጣህ በተመልካቾች እና በራሴም ስም በጣም ነው አመሰግነው ሕዝቅያስ።
በጣም አመሰግናለሁ። Thank you ሰለሞን።
ተመልካቾቻችን እንግዲህ በሁለት ክፍል ከህዝቅያስ ዱፌራ ጋር electrical engineer፣ በዚህ ሀገር በኢንጂነርነት እያገለገለ የሚገኝ፣ ከዚያም አልፎ ደግሞ ስራውንም እየሰራ professional ስራውን ደግሞ የራሱን ድርጅት አቋቁሞ ኢትዮጵያ ያሉ ህዝቦችን ለመርዳት እና በዚህ በ product አማካኝነት፣ በ solar system አማካኝነት በተለይ በገጠር ውስጥ electric grid በሌለበት ቦታ ላይ ራሱን ችሎ ቤትን ሊያበራ የሚችል፣ ስልኮችን charge ሊያደርግ የሚችል፣ ይህን አገልግሎት መስጠት የሚችል kit እንግዲህ develop አድርጓል በራሱ ድርጅት ውስጥ። ስለሱ የተጫወትነው ፕሮግራም ይህን ይመስል ነበረ። ተመልካቾቻችን ከዚህ አዳዲስ ነገር እንዳገኛችሁ፣ ትምህርት እንደወሰዳችሁ፣ electrical engineer ተማሪዎች ደግሞ inspire እንደሆናችሁ፣ እንደዚህ አይነት ነገር እናንተም እንደምትፈጥሩና ህዝባችሁ እንደምታገለግሉ ተስፋ አደርጋለሁኝ። አስተያየቶቻችሁ እንደተለመደው ብትጽፉልኝ ይደርሰኛል። በኢሜይል፣ ፌስቡክ፣ በ website ላይም አንዳንድ content ኦች ማየት ትችላላችሁ። ትዊተር account ም አለኝ። እዛ ላይ መጥታችሁ እኔን መከታተል ትችላላችሁ። እነዚህ አድራሻዎች በሙሉ በ screen ኑ ላይ ተጽፈውላችኋል። ሳምንት ደግሞ በሌላ ፕሮግራም ነው የምጠብቃችሁ። እስከዛው ቸር ቆዩ እላለሁኝ። ሰለሞን ሙሉጌታ ካሳ ነኝ። መልካም ሳምንት።